ኢትዮጵያ ሀገራችን ውስጥ መልኩን እየቀየረና አዲስ እየሆነብን የመጣ ነገር በተደጋጋሚ የሚታይ በጣም ከባህላችን ውጭ የሆነ ድሮ የማናያቸው ነገሮች በተለይ በማዲንጎ አፈወርቅ የቀብር ስነ ስርዓት ላይ የታየው የተፈጸመው ዘግናኝ ነገር፣ ሬሳ ተገድፈው ካሜራ የሚቀርጹ እናት ሬሳ መሰናበት ያቃተች መሰናበት ያልቻለችበት፣ ተው እንጂ ሲባል እንዴ ስራ እኮ ነው ብሎ የመለሰ፣ ይሄ በጣም ከባድ ነው። እንደገና ደግሞ ይሄ በፎቶ የምታዩት አሁን በጣም እየገነነና እየተባባሰ የመጣው ባል የሚወደው ነፍስ ይማር። በመጀመሪያ ማለት ነው እንግዲህ የባህር ዳር ከንቲባ የነበረው አቶ ሙሉቀን አየሁ ዛሬ አጥተነዋል ማለት ነው። እግዚአብሔር ነፍስን በአጸደ ገነት ያኑርልን። እንዲሁም ደግሞ አንዲት ኢትዮጵያዊ በአረብ ሀገር በሳውዲ አረቢያ የሞት ቅጣት ተቀጣች። በሰራችው ስራ ያው ቅጣት ተቀጣለች ማለት ነው። በሶስተኛ ደግሞ ባል ሚስቱን ቆራርጦ ሽንት ቤት ጥሎ ጸበል ሄዳለች ብሎ ቤተሰቦቿን የሚያባብል ሰው ከባድ ነው። ሰላም ቤተሰቦች እንዴት ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ የምሰራው ቪዲዮ ምንም ባያምርም ደስ ባይልም ያው የሰማሁትን ነው ለእናንተ ይዤ የመጣሁት። በተለይ አረብ ሀገር ላይ ላለነው በጣም ማለት ነው ስለሚያስፈልገን። በመጀመሪያ እንግዲህ ወደ ባህር ዳር ጎራ ስንል ባህር ዳር ዛሬ አንድ የባህር ዳር ከንቲባ ኮሚሽነር የነበረው አቶ ሙሉቀን አየሁ ሕይወቱን አጥቷል ማለት ነው። ያው እንግዲህ ታሞ ነበር በሀገር ቤትም እንዲሁም ከኢትዮጵያም ውጭ ሕክምና ሲረዳ ቆይቶ ያው ህመሙ ስለጸናበት ከዚህ ዓለም አርፏል ማለት ነው። እግዚአብሔር አምላክ ነፍስህን ይማረው። እንግዲህ በስራ ሲሰራ በነበረበት ጊዜ በጣም ለሕዝቡና ለሀገሪቱ ያለውን ጊዜ አሟጦ ሲያገለግል በቅንነት ሲያገለግል እየቆየ እንደነበር ከጓደኞቹ ይነገራል ማለት ነው። የባህር ዳር ከንቲባ የነበረው ማለት ነው። ነፍስህን ይማርልን። ሲቀጥል በትናንትናው ዕለት ከ4 ዓመት በፊት አንድ ክስተት ተከስቶ ነበረና በሳውዲ አረቢያ በየጊዜው ነው ይሄ ክስተት የሚከሰተውና ባለፈውም ኩዌት ይሄ ነገር ተፈጽሟል። አንድ ወር እንኳን አይሆነውም ማለት ነው። አንዲት እህታችን ተቀጥታለች የሞት ቅጣት ኩዌት ውስጥ ማለት ነው። ታውቃላችሁ፣ ሰምታችኋል። አንዲት ህንዲያን ያው የእሷን ህይወት ስላጠፋች እሷ የሞት ቅጣት ተቀጥታለች ማለት ነው። ይግባኝም ጠይቃ ነበር። ለላይኛው ይግባኝ ብትጠይቅም የታችኛው ይግባኝ ስለፈረደብሽ የሞት ቅጣት ትቀጫለሽ ተብላ ተቀጥታለች ማለት ነው። ከአንድ ወር በፊት ኩዌት ውስጥ አንዲት ኢትዮጵያዊ ማለት ነው። እንግዲህ ነፍሷን ይማር። ሲቀጥል ደግሞ ትናንትና በሳውዲ አረቢያ በሚያሳዝን ሁኔታ አንዲት እህታችን በሞት ተቀጥታለች ማለት ነው በስቅለት። እና ይሄን ተመልክቶ በ social media በጣም ብዙ ነገር ነው የሚባለው። ሁለት ሞት ቢኖር ሁለቴ ብትገደል የሚሉ አሉ። ፈጣሪ እንግዲህ ልቦና ይስጣችሁ። ይቺ ልጅ እንግዲህ ሲነገር ማለት ነው ዜናው እንደተነገረው እንደሰማነው ከሆነ አንድ ቀን አሰሪዋ ስራ ሄዳለች። ሁለት ልጆች የአሰሪዋ ልጆች እና እሷ አሉ። ክፍሏ ውስጥ ገብታ እሪ ትላለች፣ ትጮኻለች ነው የተባለው። ምን ሆና እንደምትጮህ፣ ምን ጉዳት እንዳደረሱባት፣ ማን ምን እንደተባለ፣ ምን ችግር እንደገጠማት ውስጧን ፈጣሪ ብቻ ነው የሚያውቀው። ደጋግማ ትጮኻለች። እነዛ ሁለት የአሰሪዋ ልጆች ወደ እሷ ሄደው ሙነሽ ነው ሲሏት አሁንም ዝም ብላ ትጮኻለች።
ልጆችም ደንግጠው ፈርተው ወደ የክፍላቸው ይሄዳሉ። እህትና ወንድም ማለት ነው። ትንሿ የ12 ዓመት ናት ተብላለች። እንግዲህ ያሰሪዋ ልጅ ማለት ነው። እንግዲህ በዛን ሰዓት ልጅቷ ሰይጣን ያው አያሳስትም እና ያሳስታል፣ ግን ይህንን ማድረግ አልነበረባትም። እንደው ቢያማትና እንኳን ራሷን ብስት ወታ እንኳን ብትሄድ ኢትዮጵያኖች ወይም ሌሎች ሰዎችም መንገድ ላይ ቢያገኟት አንስተው ወደ ቢሮ ይወስዷት ነበረ እና ጮሃ ጮሃ እንግዲህ ምን እንደተፈጠረ አይታወቅም። ውስጧን ፈጣሪ ነው የሚያውቀው። ብቻዋን ነው ክፍሏ ውስጥ የምትጮህ አሉ። ይኸው ከዛ ዘየው ዘላ ሄዳ ስለት ነገር ይዛ ሄዳ የአረቧ ልጅ የ12 ዓመት ልጅ ወቅታ ገደለች። እንዲሁም ወንዱ ልጅም እንደዚህ ችግር አድርሳበታለች። በሱም ተከሳ ነበረ። ያው ልጁ ደግሞ ለእናቱ ደውሎ እንደዚህ እንደዚህ ነው ብሎ ሲናገር እናትም ወዲያው ለፖሊስ አስዛለች። ይኸው ከ4 ዓመት ፍርድ በኋላ ትናንት የስቅለት ሞቷን ተቀጣች ማለት ነው። አሁን እናት ትመጣለች፣ አባት ልጅ ትመጣለች፣ እህት ወንድም ይጠብቃሉ። እንግዲህ ደልቷት አይደለም ወንዝ ተሻግራ የሄደችው። እለወጣለሁ የተሻለ ነገር አገኛለሁ ብላ ስትሄድ እንዳሰበችው አይደለም የምታገኘው። በተለይ ሳውዲ አገር እኔ እንጃ በጣም የሚችል ሰው ነው የሚሰራ። እኔ ራሱ ኤምባሲ ውስጥ ገና ከኢትዮጵያ ፓስፖርት አገር ምረጭ ምናምን ሲባልና አይ እኔ እንደውም ኩዌት ነው የምፈልገው፣ ኩዌት አጎትም ስላለኝ እዛ ነው እሱ ሁሉን ነገር የጨረሰልኝ ምናምን ብዬ ነው ያልኩ። የሌሎች ሀገሮችና የሳውዲ ደሞዙ ከፍና ዝቅ ነገር አለ። ሳውዲ ውስጥ ደሞዝ አለ ያኔ more የተሻለ ማለት ነው። ግን በጣም እንትን አለ፣ ተጽዕኖ አለ። በውጭ የሚሰሩ ካልሆኑ ቤት ውስጥ የሚሰሩ አብዛኞቹ በጣም ተጽዕኖ አለባቸው። የግድ መሸፋፈን አለ። እንዴት ነው በቃ በሃይማኖት ዙሪያም እና ከባድ ነው ይሄ ነገር። እኛ ስንሰማ አልመረጥንም እሱን ሀገር ማለት ነው። ምክንያቱም ከምንም በላይ ደግሞ ሃይማኖት ይቀድማል። እነሱ አስገድደው ይሄን ልበሱ፣ ማተብ ቁረጡ፣ መስቀል ቁረጡ ምናምን የሚሉ ከሆነ ከባድ ነው። ቢያንስ እንኳን ከምንም ሁሉ ነገር ቢቀርብን ሃይማኖታችን የማያስቀይር፣ በሃይማኖታችን ምንም የማይመጣብን ነገር ስራ ሲሆን ወደ ስራው ተጋፍጠን እንገባለን ማለት ነው። ስለዚህ ሳውዲ ትንሽ ከበድ ይላል። እንግዲህ ደግሞ ጥሩ የሚሰሩ አሉ። ሁሉም ማዳሞች አንድ አይደሉም፣ ጥሩዎችም አሉ። እና እንደገና ሲቀጥል ደግሞ በፎቶ ላይ የተጠቀምኳቸው እነዚህ ሁለት ጥንዶች ከባድ ነው። እንደሰማሁትና እንዳየሁት እንዳነበብኩት ከሆነ እጅግ በጣም ነው የሚያሳዝነው። የእውነት ነው የምላችሁ። ይሄ ባልተብየው ገሎ ሽንት ቤት ቆራርጦ ሽንት ቤት ጥሎ ቤተሰቦቿ ሲጠይቁ ግን ጸበል ሄዳለች፣ ጸበል ላይ ናት፣ ልትጠመቅ ሄዳለች እያለ በስልክ ለቤተሰቦቿ መልእክት ያስቀምጣል። ይችታችን አልማዝ እሸቱ ትባላለች። ከባለቤቷ ከዚህ በፊት ይሄ ሰው ከዚህ በፊት ሰው ገድሏል ነው የሚባለው። ታዲያ ሰው የገደለ ሰው እሷ ደግሞ እኔ እንጃ እንግዲህ እንዴት እንደሆነ ያው በአንዳንድ ነገር ተነስቶ የሰው ሕይወት አጥፍቷል መሰል ከዚህ በፊት እና እስር ቤት ነበር። ግን እሷ ከእስር ቤትም እየሄደች እየጠየቀችው ጠብቃ ከእስር ቤት ሲፈታ ይኸው ተጋብተው ነበረ። እና እሷ ግን ብዙ አመታት ሙሉ ባሌ ብላ ጠብቀው ከእስር ቤት እየሄደችም ስጠይቀው ነበረ። ከተፈታም በኋላ በፍቅር አብረው እየኖሩ እያለ አንዴ በቃ አንዳንዴ አልፎ አልፎ ይመታት ነበር ነው የሚባለው። ይመታታል። ከዛ ሲመታት ቤት ስትወጣ ስትሄድ ስትመጣ በመጨረሻ ታረቁ በትልልቅ ሰዎች። አንዴ የመጨረሻ እድል ስጪኝ ተብሎ ታረቃት ማለት ነው። ታረቁ። ከዛ ከታረቁ በኋላ በ21ኛ ቀን ወይም በ3 ሳምንት ማለት ነው እሁድ ቀን ከቤት ቆራርጦ ሽንት ቤት ጥሎ እሷን ቤተሰቦቿ ሲጠይቁ ጸበል ሄዳለች፣ ገዳም ጸበል ሄዳለች እያለ መልእክት ለቤተሰቦቿ ይልክ ነበረ። ነገር ግን ቤተሰቦቿ ወደ ቤት ሲሄዱ ይቺ እህታችን አልማዝ ሽንት ቤት